Question: ስንቱ ነው የሚፈልገኝ ይሳቅ አቁም የሚለኝ አሮበት የራሱ የኔን ያማስላል ይፈልጋል ሊመክረኝ ልዩነቱ ግልጽ ነው የምበላው ለመኖር።
ራማ family እሺ boy አሉ። ዛሬ ልብስ ልንገዛ እንግዲህ ሌሊት ላይ ነው የተነሳ ነው። ማየት ትችላላችሁ ነው ሌሊት 10 ሰዓት ተኩል ምናምን ነው። 10 ሰዓት ተኩል ምናምን የተነሳ ነው። ያው ቤተሰብ ምናምን ስልተኛ ድምፄን መቀነስ አለብኝ። ከዛ አሁን ቁርሴን በልቼ፣ ቁርስ ልበላው በዚህ ሌሊት በቃ በልቼ ፊቴን ታጠብና ምናምን እንወጣለን። ጀለሶች እናገኛቸዋለን። በዚህ ሌሊት እንግዲህ ልብስ ልንገዛ እንሄዳለን ማለት ነው። ያው ቶሎ ለመድረስ ነው በዚህ ሌሊት የተነሳ ነው። ሙሉ vibe ኡን አንድ ላይ የምናየው ይሆናል። በጣም እንግዲህ በዚህ ሰዓት መነሳት እንዴት እንደሚያስጠላ ታውቃላችሁ። ያው ብቻ አሁን ፊት ታጥቤ ምናምን ከበላሁ በኋላ ቤት ወጥተን ልንሄድ ነው ማለት ነው። እየወረድኩኝ ያሉት ጨለማ፣ በዚህ ጨለማ ነው እየሄድኩኝ ያለው። ጀሎች ታገኛቸው ደግሞ አሳያችኋለሁ። በዚህ ሌሊት እንግዲህ በዚህ ጨለማ ነው እየሄድኩ ያለሁት። በሰላም እንግዲህ ብለን እንጸልያለን።
ሰላም guys፣ ያው አሁን 10 ሰዓት አካባቢ ነው። አሁን ቀጣይ አላዛርን እንጠብቀውና ቀጥታ ወደ vlog ኣችን።
ጀለስ ጋር እየሄድኩኝ ጀለስ እዛ ጋር እየጠበቀች ያለች እያለቃቀሰብኝ ያለ አንተና ምናምን ያለ ደርሼለታለሁ። ያው ጀለስ ታገኛት ምናምን አሳያችኋለሁ። እንዲህ flip ስታደርገው ደግሞ ሙሉ ጨለማ ነው። የማንም ፊት አይታይም። ያው ያዳጅ ጋር እኔ ደግሞ እዚህ ጋር በችግር ላይ ትደምራላችኋል። ወጥተናል። አሁን ያው ታክሲ ውስጥ ገብተናል።
ገረመኝ አልልህም አዲስ አይደለም ለኔ በሰልጣኞች መሀል ኖር ያለው እኔ
መገናኛ ደርሰናል። ሌሊት ነው ገና 11 ሰዓት ምናምን አካባቢ ነው።
አሁን የመስቀል አደባባይ ታክሲ ይዘን
አዎ ታክሲ ይዘን ወደ መስቀል አደባባይ ልንጥስ ነው ማለት ነው። ፒያስ አሁን የት ደርሰናል? ያ የብሬ ደርሰናል።
መስቀል አደባባይ።
መስቀል አደባባይ ጋር ደርሰናል ማለት ነው። ፏ ብሏል ሰፈሩ ራሱ የመስቀል አደባባይ። ድሮ ድሮ መኪናዋችን ናት እንዲህ እንደምታምር ጋር እስኪ ገና ጋር ደረስን። እንግዲህ ማረን ለማራት ራሱ ደግሞ ያው ገና ተዋሳ አሳያችሁ screen አሳያችሁ። ከባለፈው ቪዲዮ ተረጥራለህ
ኧረ ፍትህ ለካሜራማኑ እግዚአብሔር ደብሮ።
አንተ እነዚህ ጋር እኮ ለመብላት መሰለኝ ፎቶ ለመነሳት አላለኝም። አሳያቸው መኪናዋን። አይ መኪናዋ ግን ታምራለች። እኔ የተረዳሁት ነገር መስቀል አደባባይ screen በ screen እየሆነች ነው። እንግዲህ ያው ሌሊት ነው የመጣነው። ከሌሊት ጀምሮ ያው ለመቅረጽ ምናምን ያን ያህል አልተመቸንም። ውስጥ ትንሽ hard ነገር ናቸው። ያው ብቻ በጣም ደክሞናል። ቀልድ ያለ ሌሊት ስለተነሳን እና ሌሊት መምጣት አይጠበቅባችሁ መጀመሪያ እዚህ ለመግዛት።
ብቻ በጣም ከምታስቡት በላይ ነው። ቦንዳ ሲባል ሰው የሚያስበው በጣም ርካሽ ምናምን ነገር ግን በጣም ውድ ነው።
ኧረ እዚህኛው መጀመሪያ አብዛኛው ቦንዳ አይደለም፣ ሀቅ ለመናገር የቡቲክ ራሱ ይበዛሉ። ለመቅረጽ ያን ያልተመቸን ዝም ብለን ቦታውን ግን ያሳያችሁ ከኋላ እስከታች ነው የሚሄደው። ቦታውን እናሳያችኋለን። ካሳየናችሁ በኋላ የገዛነው ልብስ እናሳያችኋለን ማለት ነው። ብዙ ልብስ ገዝተናል፣ ውድ ቢሆንም ግን የገዛነው ልብስ እናሳያችኋለን። ሙሉ በዚህ ጋር ሱቆች ናቸው ያሉት።
አሁን ያሳየናችሁ ያለው ቦታ ውስጥ ላይ ያለውን ነው። ሁለት ቦታ ነው ያለው፣ አስፋልት ላይ እና ውስጥ አለ። አስፋልት ላይ አስፋልት ዳርና ዳር ላይ ይዘው የሚሸጡ አሉ። ውስጥ ስገቡ ደግሞ እንደዚህ በብዛት ደርድረው የሚሸጡም አሉ።
አዎ ብቻ የፈለግነው ወስደናል። ማርያም።
ወደ ላይ ያሉትን ማሳያችሁ።
ወጣ ወደዚህ።
ሱቆች በብዛት ነው ያሉት። እዚህ ጋር እንደምታዩት ጫማ ምናምን እዚህ አካባቢ በደንብ ነው የሚሸጠው። ይሄ መውረጃ ነው፣ ወደ መውጫው ላይ ነው ያለነው እና ወደ መውጫው አካባቢ ጫማዎች ይበዛሉ። በላይ በኩል ደግሞ እንደ ቡቲክ የሆኑ ይበዛሉ። ቦንዳ ሳይሆን ቡቲኮችም አሉ ማለት ነው።
እና ደግሞ ከወንድ በላይ የሴት ይበዛል። እዚህ ማወቅ አለባችሁ፣ ከወንድ በላይ የሴት እቃ ይበዛል። ለሴቶች በጣም ብዙ አማራጭ ነው ያላቸው። ለወንዶችም ግን አማራጭ አለ፣ ግን ደግሞ የሴት ይበዛል። በጠዋት አካባቢ ቶሎ ስትመጡ ጥቅሙ ምንድን ነው? እንደዚህ የተደረደሩ ልብሶችን ታገኛላችሁ። እንዲህ ተቆልሎ ተቆልሎ hoodie፣ ቲሸርቶች ምናምን እንዲህ አብዛኛውን ጊዜ እንዲህ ተደርድረው ይገኛሉ። እነሱ በጣም በቃ ሰው ተረባርቦ ስለሚገዛቸው ቶሎ ከገዛችኋቸው ደህና ደህና እቃቸው ከመሀላቸው ታገኛላችሁ ማለት ነው። በጣም በጣም መምጣት አይጠበቅባችሁም፣ ግን ደግሞ ካረፈዳችሁ የተመረጠ ልብስ ነው የሚደርሳችሁ። ለዛ ነው ትንሽ ቶሎ ነው ያልኩት። እና ደግሞ ይሄኛው ቀጥታ መውረጃ ነው። ስትወጡ ከመስቀል አደባባይ ስትመጡ ደግሞ ቀጥታ ወደ ውስጥ ወደ መሀል ወደ ሱቆቹ መሀል መግቢያ መንገድ ነው። በቃ ድልድይ የሚባለው ቦታ ይሄ ነው። ይሄኛውን ቀጥታ ወደ ላይ ስትወጡ ይሄኛውን ድልድይ እንዳያችሁ በድልድዩ ፊት ለፊት እችኛዋ ደረጃን ይዛችሁ ብቻ ወደ ውስጥ መግባት ነው። ወደ ውስጥ ስትገቡ መሀል የሱቆቹ መሀል ትገባላችሁ።
እኮ ኧረ በስመ አብ አንተ
እና አሁን ሙሉ ያው ጨርሰን እንወጣ ነው። አሁን ይኸው እንደምታዩት እዛ ለመቅረጽ ስላልተመቸን ነው፣ ግን ውስጡን በደንብ አሳይተናቸዋል።
አንዴ ልብሱን አሳያችሁ።
አሁን እንግዲህ ገዝተን መተን የት ነው ያለነው?
መስቀል አደባባይ።
ደክሞኛል ቀልድ ታውቃለህ። ከልብ አሁን ገና ነው የተቀመጠው። ከሌሊት ከስንት ሰዓት ጀምሮ?
10 ሰዓት ምናምን 10 ሰዓት።
ከዛ ከቤት ከወጣን ጀምሮ አሁን የተቀመጥነው ገና አሁን። እና በጣም ደግሞ የገዛነው ልብሶች አሁን እናሳያቸዋለን።
አሁን 4 ሰዓት ሩብ ጉዳይ ነው ለአምስት።
መጀመሪያም ቅድም እንደነገራችሁ ሌሊት መምጣት አይጠበቅባችሁ። ገና አንግታችሁ መጡም ታገኛላችሁ። ልብስ ግን ወደ 6 ሰዓት ምናምን የሚዘጋ ይመስለኛል። ወደዛ አካባቢ ያሉ
ትንሽ ልብስ ምናምን ይመረጣል እንጂ ፎን
እሱማ ይመረጥባቸዋል ልብስ እና አይ ዛቄ ተናግተኛል። Book አውጡ ብለው ባንክ በኋላ አቋርጠን ነበር። አሁን እቀጥልላችኋል። ዋጋ ደግሞ ውድ ነው። መጀመሪያ እንደነገርኳችሁ ዋጋ ቡቲክ እኩል በሉት። ደህና ደህና ግን ታገኛላችሁ። ያን ያለው ግን ዋጋ ርካሽ ነው ብላችሁ ብቻ እንዳመጡ ይኸውች ማርያም እያስኪ ሽታ ጃለስ እንደ እድል ነው፣ እንደ እድል ነው ያገኘው። ይሄ ራሱ 1000 ነው፣ 1000 ነው የገዛች ላስ ራሱ።
አይ ማይኩ ስለማይመቸኝ
የሆነ ያሳየው።
እችኛዋንም ያት፣ እችኛዋን ትንሽ አሪፍ ትመስላለች መሰለኝ። ስንት ነው የገዛኋት?
አራት ድማ።
አራት ደም አራት።
ቲሸርት ግን ከ200 ብዙ ነው ያለው። አንዳንዶች ናቸው እንጂ 400 ምናምን።
አዎ፣ የሆነ ሰዓት ላይ ይቸበችቡታል በሁለት ሁለት እያሉ።
200 ብዙ ነው ያለው። ሁለት 200 ቲሸርት ታገኛላችሁ። ይኸው እንደዚህ አይነት ሱሪ ይገርማችሁ እኛ ስንት ተከራክረን ይሄ 1100 ምናምን ነው።
Baggy ነገር ነው።
በቃ በጣም ነው ደስ የሚል፣ ማየት ትችላላችሁ። እነዚህን ሱሪ ስንት 1100 ምናምን ያገኘናቸው። እኔ ራሱ ስንት ተከራክሬ ስንት ነው 1200 ነው 1300 ነው የገዛሁት። አልቀንስም ምናምን ብሎ በተለይ እንደውም እኔ hoodie እንደዚህ ወደዳል ብዬ አልጠብቅም። Hoodie ውድ ነው። ቀጥ ያለ hoodie ውድ ነው የምታገኙት። የት አለ?
እና ቀልጣፋ መሆን አለባቸው። የተረዳሁት ነገር እሱ ነው።
አዎ፣ ቶሎ ካልመጣችሁ ከባድ ነው።
የፈጠነ ነው።
በእንደዚህ አይነት ይሄን hoodie ራሱ 1500 ምናምን ነው ለ hoodie። አዳ ከባድ ነው ዋጋ ለራሱ ከባድ ነው። ግን ያው ለማንኛውም ለመያዝ ሞክረናል። ሙሉ ይሄን ይመስላል እንግዲህ የዛሬ ቪዲዮአችን እና ዋጋውን እና የልብስ ዋጋ እንዳያችሁ ቲሸርቶች በቀላሉ ስናገር በቃ በአጭሩ summarize ስናደርገው ቲሸርት ከ200 ብር ጀምሮ አለ። ከ200 እስከ 400 ቲሸርት ታገኛላችሁ። ሱሪ ከስንት ጀምሮ? ከ1200 ጀምሮ።
አዎ፣ 1500 እስከ 1200 ምናምን።
ከ1200 ጀምሮ እና hoodie ደግሞ 1400 ጀምሮ ነው። Hoodie ከ1400 ጀምሮ ምናምን ታገኛላችሁ። ያው መምጣት ከፈለጋችሁ እንግዲህ እዚህ ወይ መስቀል አደባባይ ወደ ላይ ስትወጡ ያለው ሙሉ vibe ይሄን ይመስላል ማለት ነው።
ሀዲድ ነው የሚባለው። ሀዲድ አካባቢ።
አዎ፣ ሀዲዱ ጋር ያለው ዋጋቸው ምናምን ይሄን ይመስላል ማለት ነው። መምጣት ከፈለጋችሁ።
በቀጣይ ደግሞ ያኛውን እናሳያቸዋለን።
በቀጣይ ደግሞ ሌላ ቦታ አለ ምርጥ ያለበት፣ እዛ ሄደን ደግሞ የእሱን ዋጋ እናሳያቸዋለን። የዛሬ ቪዲዮአችን እንግዲህ ይመስላል። ያስ
ቪዲዮውን ስታዩት በጣም ተመችቷችኋል። Subscribe አድርጉ። እንደዚህ አይነት ምርጥ ቪዲዮ አይታችሁ አታውቁ። ሚስተር ቢስት ነኝ። Comment ና like እንዳይረሳ።
Question ስንቱ ነው የሚፈልገኝ ይሳቅ አቁም የሚለኝ አሮበት የራሱ የኔን ያማስላል ይፈልጋል ሊመክረኝ። ልዩነቱ ግልጽ ነው የምበላው ለመኖር ለካ ተቃራኒም አለ።
ለመብላትም የሚኖር ገረመኝ አልልህም።
Don't forget to subscribe my channel and like, comment, share.